በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዕለታተ ሰሙነ ሕማማት የሚል ይሆናል። በሰሙነ ሕማማት ስላሉት ዕለታት እንማማራለን። የትምህርቱ ዓላማ በሰሙነ ሕማማት ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራቸውን ስራዎች፣ የተከናወኑ ድርጊቶች፣ የተደረጉ ተአምራቶችን፣ እግዚአብሔር የሰራቸውን ስራዎች፣ ቤተክርስቲያን የምታስባቸውን በዚህ ሳምንት ይህንን አውቀን በዚያው ጸንተን በእምነታችን እንድንኖር ነው። ሰው የሚያመልከውን አምላኩን ማወቅ አለበት። የሃይማኖቱን ስርዓት ማወቅ አለበት። የሚያደርገውንም ደግሞ አውቆ ተረድቶ ማድረግ አለበት። በሰሙነ ሕማማት ውስጥ እንሰግዳለን፣ እንጸልያለን፣ እናለቅሳለን፣ እናዝናለን። ታዲያ በእነዚህ ዕለታት ምን እንደተደረገ ማወቅ ስለሚገባን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ዞሮ አስተምሮ በመጨረሻው የመሰቀሉ ጊዜ በደረሰ ጊዜ በእነዚህ በአምስቱ ዕለታት የሰራቸውን ባጭር ባጭሩ እንመለከታለን። እነዚህ ዕለታት የመጀመሪያው ዕለት ከሆሳዕና በኋላ ያለችው ሰኞ ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በዓል ከተከበረለት በኋላ ቢታንያ ገብቶ ያድራል። በማግስቱ ማለዳ ወደ ኢየሩሳሌም ከተማ ሲመለስ በመንገድ ሳለ ተራበ ይለናል የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 22 ታሪኩን እናገኛለን። በመንገድም ሳለ ተራበ። በመንገድም አጠገብ ዕፀ በለስን አየና ፍሬ ይሻባት ዘንድ ወደ በለሷ ሄደ። ወደ በለሷም በደረሰ ጊዜ ግን ፍሬ አላገኘባትም። ፍሬ ባጣባት ጊዜ ለዘለዓለሙ ፍሬ አይገኝብሽ አላት። በለሷም ያን ጊዜውኑ ደረቀች። በዚህ ደቀ መዛሙርቱ እጅግ ተደነቁ። ገና ከመናገሩ በለሷ እንደምን ደረቀች ብለው ተደነቁ፣ ተገረሙ። መድኃኔ ዓለም ኢየሱስ ክርስቶስም እንዲህ አላቸው፣ ስለዚህ ስለምን ትደነቃላችሁ? እምነት ቢኖራችሁ ባትጠራጠሩ እናንተ በበለሷ እንደሆነ ብቻ አታደርጉም። ይህንን ተራራ ከዚህ ተነቅለ ወደ ባህር ተወርወር ብትሉት ይሆንላችኋል። አምናችሁ በሃይማኖት የምትለምኑትን ሁሉ ትቀበላላችሁ፣ ታገኛላችሁ፣ ይሆንላችሁማል ብሎ አስተማራቸው። ገጸ ንባቡ ይህን ይመስላል። ሚስጥሩ ምንድን ነው? ባጭር ባጭሩ ጥቂት ነገሮችን እንመለከታለን። በለስ የተባለች ኃጢአት ናት። በለስ ቅጠሏ ሰፊ ነው፣ ትንሰራፋለች። እንዲሁ ደግሞ ኃጢአትም በብዙ ዘርፍ በብዙ መልክ ትሰራለች። ክርስቶስ ኢየሱስ ወደ ዓለም በመጣ ጊዜ በሰው ላይ ኃጢአት ተንሰራፋ አገኛት። ወደ እርሷ መጣ አለ። ከኃጢያን ጋር መቆጠሩን መናገር ነው። ፍሬ አጣባት ማለት ኃጢአትን አላደረገም ማለት ነው። ፍሬ ስላጣባት በለስን ረገማት፣ ወዲያው ደረቀች ማለት ኃጢአትን አጠፋት። ጥንተ አብሶን መርገመ ሥጋ መርገመ ነፍስን ደመሰሰ፣ አጠፋ፣ ሰውን ነፃ አወጣ ማለት ነው። በለስ መጀመሪያ ሲበሏት ትጣፍጣለች፣ በኋላ ግን ትመራለች፣ ትጎመዝዛለች። ኃጢአትም እንዲሁ ናት። ሲሰሯት ታጓጓለች። መጀመሪያ ኃጢአት ሳይሰሯት ነገሯን ሲሰሟት ሲያስቧት ታጓጓለች፣ ትናፍቃለች፣ ሲሰሯትም ታስደስታለች። ሰርቶ ከጨረሷት በኋላ ግን በለስ እንደምትመር ይጸጽታል። በአንጻረ በለስ ረገማ ለኃጢአት፣ በበለሷ አንጻር በሰው ላይ ተንሰራፍታ የነበረችውን ኃጢአትን ረገማት፣ አደረቃት። በሰው ላይ ለምልማ ነበር ኃጢአት፣ ተንሰራፍታ ነበር፣ ቅጠሏን አስፍታ ነበር። ስለዚህ ኃጢአትን አጠፋት፣ አዳምን ነፃ አወጣ፣ ሰይጣንን ባዶ አስቀረው ማለት ነው። አንድም በለስ ቤተ እስራኤል ናት። ቤተ እስራኤል እግዚአብሔር አምላክ ከዓለም ሕዝብ ለይቶ ከአሕዛብ በግዝረት ለይቷቸው ነቢያትን አስነስቶ ካህናትን ሾሞ መጻሕፍትን አጽፎ ሃይማኖት ምግባር ሲያስተምራቸው ኖሯል። በካህናት የተማሩትን፣ በነቢያት የተማሩትን፣ በመጻሕፍት የተመከሩትን ፍሬ ሃይማኖት ፍሬ ምግባር ይዞ ይገኙ እንደሆነ እግዚአብሔር ከቤተ እስራኤል ከቤተ አይሁድ ፍሬ ሃይማኖትን ፍሬ ምግባርን ፈለገ። ነገር ግን ከቅጠል በቀር ምንም ፍሬ አላገኘባትም ማለት እስራኤል ከመባል ውጪ፣ ሕዝበ እግዚአብሔር ከመባል ውጪ፣ ቤተ እስራኤል ከመባል ውጪ ቤተ እስራኤል በተሰራላት ሕግና ስርዓት ጸንታ አልተገኘችም። በነቢያቱ ትምህርት ልክ፣ በካህናቱ ትምህርት ልክ፣ በቅዱሳት መጻሕፍቱ በሕግጋቱ ልክ ፍሬ ሃይማኖትን ፍሬ ምግባርን ይዛ አልተገኘችም። ረገማት ማለት ሃይማኖት ካልሰራችሁ፣ ካልያዛችሁ፣ ምግባር ካልሰራችሁ ከልጅነት አፍአ ናችሁ፣ መንግስቴን አትወርሱም ማለት ነው። አንድም ዕፀ በለስ ሰው ነው። ነገደ አዳም ዕፀ በለስ ተብሏል። እግዚአብሔር አዳምን በአርአያው በአምሳሉ ፈጥሮ ጸጋውን፣ ሲሳዩን፣ በረከቱን፣ ስልጣኑን ሰጥቶ በገነት አኑሮታል። በእግዚአብሔር ሕግና ስርዓት ጸንቶ እንዲኖር ፈጣሪውን አውቆ ፈጣሪውን እያመለከ ለሕጉ እየታዘዘ እንዲኖር እግዚአብሔር አዳምን በገነት አኑሮታል። ነገር ግን ሰው በአዳም በደል በልጆቹም ተባባሪነት አርአያ ሥላሴ ከመባል በቀር እግዚአብሔርን የሚያስመስል ከእግዚአብሔርም ጋር የሚያኖር ምንም አይነት በጎ ስራ መልካም ሃይማኖት ይዞ አልተገኘም። ቅጠል ብቻ ሆነ። አርአያ ሥላሴ መባል ብቻ ሆነ። ሰው ሰው መባል ብቻ ነው። ሰው ከመባል በቀር ሰው በተፈጠረበት ስርዓት መኖር አልቻለም። ፍሬ አላፈራም። ረገማት ደረቀች እንደተባለው ለ5500 ዘመን በመከራ የኖረበት ዓመተ ፍዳ ዓመተ ኩነኔ ጠፋለት፣ ኃጢአት ተደመሰሰለት፣ ፍዳ ደረቀችለት ማለት ነው። ፍዳ አንድም አዳም ሰው ከመባል በቀር ሰው መሆን ተስኖት፣ አምላክነቱን ሽቶ ሰው መሆን ተስኖት ከእግር አጋንንት ወድቆ ነበረ። አምላክ ሰው ሆኖ ሰውን አምላክ አደረገው ማለት ነው። ወደ እርሷ ሄደ ማለት ወደ ሰው መጣ። ወደ በለሷ እንደሄደ ክርስቶስ ሰው ሆኖ ወደ ሰው መጣ። የሰውን ስጋ ለበሰ። የሰውን ባህሪ ባህሪው አደረገ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በፍጹም ተዋሂዶ ወልደ እጓለ እመሕያው ተብሎ ተጠራ። ወልደ አብ ወልደ ማርያም ተባለ። የአዳምን ባህሪ ባህሪው አደረገ። ሰው ተብሎ ሰው ሆኖ አዳምን ከወደቀበት አነሳው፣ ወደ ገነት መለሰው። ሰውን ወደ ቀደመ ክብሩ መለሰው። ነፍሳትን ከሲኦል አወጣ። አንድም ክርስቶስ ወደ ሰው በመጣ ጊዜ ሰው ገነት በኃጢአቱ ምክንያት ተዘግታበት ሲኦል ተከፍታለት በዚያ ገብቶ በመከራ ሲማቅቅ አገኘው። በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ሲኦልን መዘበራት፣ ገነትን ከፈተላቸው። አዳምን ወደ ገነት ወደ መንግሥተ ሰማያት መለሰ ማለት ነው። ክርስቶስ ዕፀ በለሷን ፍሬ ይሻባት ዘንድ ወደዛ የሄደው ፍሬ እንደሌላት ሳያውቅ ቀርቶ አይደለም። ያውቃል፣ እርሱ ሁሉንም ያውቃል። ነገር ግን ለማስተማር አላዋቂ ስጋን እንደለበሰ እንደተዋሃደ ውስን ስጋ በቦታ የሚወሰን እውቀቱ የተገደበ ስጋን እንደለበሰም ያጠይቃል እንጂ በለሷ ፍሬ እንደሌለባት ያውቃል እሱ። ነገር ግን ፍጹም ሰው ፍጹም አምላክ መሆኑንም ለማስረዳት እንደ ሰውነቱ ፍሬ ይሻባት ዘንድ ሄደ ተርቦ፣ እንደ አምላክነቱ ደግሞ ፍሬ አይገኝብሽ ለዘላለም ብሎ አደረቃት። ስለዚህ በፍጹም ተዋሕዶ አምላካችንን እንድንረዳ የሚያስገነዝበን ነው። ዛሬም ከበለስ ከተባለች ኃጢአት ስር በእርግማን የተያዙ ብዙ ሰዎች አሉ። በእርግማን የሚኖሩ ዕፀ በለስ የሸፈነቻቸው የጋረደቻቸው አሉ። በጎጥ መከፋፈል፣ ሰውን መጥላት፣ ወንድምን መግደል፣ ይሄ በኃጢአት መረገም ነው። ኃጢአት መቼም እርግማን ነው። ኃጢአት ማለት ማጣት ማለት ነው። የምናጣው ደግሞ እግዚአብሔርን ነው። እግዚአብሔርን ስናጣ ደግሞ መንግስቱን እናጣለን፣ በረከቱን፣ ጸጋውን ሁሉ እናጣለን። ስለዚህ ከመርገም ስር የሚኖሩ ሰዎች አሉ። እነዚህም ተሳዳቢዎች አሉ፣ ተራጋሚዎች አሉ፣ አሳዳጆች አሉ፣ ቀማኛዎች አሉ፣ ገዳዮች አሉ፣ ምቀኞች አሉ፣ ተንኮለኞች አሉ። ስለዚህ የተወደዳቸው የእግዚአብሔር ቤተሰቦች ዕፀ በለስ ስለተረገመች፣ ኃጢአት ስለደረቀች፣ ከስሯ ተነቅላ ስለጠፋች ዳግም በኃጢአት እንዳንወድቅ ያስፈልጋል። ክርስቶስ በደሙ ቀድሶ ከኃጢአት እርግማን ነፃ አውጥቶናልና ከኃጢአት ረቀን ቅድስናን ጠብቀን በንስሐ ጸንተን በሕጉ ጸንተን ልንኖር ይገባናል። እግዚአብሔር አምላካችን እርሱ በቅድስና በንጽህና እንድንኖር እርሱ ይፍቀድልን። ይቆየን።